السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ሰላም ነኝ الحمد لله رب العالمين። ሁላችሁም በያላችሁበት እንዴት ናችሁ? ጤና፣ ስራ ሁሉ ሰላም ነው አይደለ? ከኔ ጋር ሁሉ ሰላም ነው الحمد لله። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ ምኞቴ ነው ማለት ነው። ዛሬ ብቅ ያልኩት ሁላችሁም ምናልባት ያንን ጉዳይ በየትኛውም social media ላይ ያላየ ሰው የለም ብዬ አላምንም። ምክንያቱም ከትናንትና ጀምሮ ብዙ ሰው በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በየትኛውም social media ላይ ሲቀባበለው ብዙዎቻችን በጣም ስናዝን እንዲሁም ስናለቅስም ብዙ ሰው ድምፁንም ሲያሰማ ነበረ የዋለው ማለት ነው። እሱ ምንድነው፣ አንዲት እህታችን ልጅ ይዛ በሁለት ፖሊሶች መሀል አድርገው ከወዳ ከወዲህ በጥፊ በጠረባ ሲመቷት ሲያንገሏቷት ነበረ። ያንን አይቶ ልቡ ያልተሰበረ፣ ልቡ ያልደማ፣ ያልተቆጣ ሰው አልነበረም። ምክንያቱም አንድ ሕግን አስከባሪ እንግዲህ ፖሊስ ማለት ሀገሩን ሕዝቡን የሚጠብቅ የሚያስከብር ማለት ነው። እነሱ ግን ሀገርና ሕዝባቸውን ከማክበር ወይም ከመጠበቅ አልፈው ከአንድ የህግ አካል ወይም ደግሞ ከፖሊስ አይደለም ከማንኛውም የሰው ልጅ ከሆነ ፍጡር የማይጠበቅ ተግባር ሲፈጽሙ ታይተዋል። የምር በጣም ነው ልብ የሚያደማው። እንደዛ አድርጎ ሴት ልጅ እናት ነች፣ ሴት ልጅ እህት ነች፣ ሴት ልጅ ሚስት ነች። ሴት ልጅ ልትከበር እንጂ ልትደፈር ምንም እንኳ ጥፋት ቢኖርባት፣ ምንም ችግር ቢኖርባት፣ ምናልባት ችግሯን ጥፋቷን በምክር ወይም በቁጣ ነበር እንጂ በእንደዚህ አይነት መልኩ አልነበረም መመለስ ያለበት። እንግዲህ ሁሉም የሰው ልጅ ሲባል አስተሳሰቡም ሁሉም እየቅል ነው። በዚህ አይነት መልኩ በጣም በሚያሳዝን ሁኔታ እንደዛ አድርገው ደብድበዋት ነበረ። ከትናንትና ተጀምሮ social media ሁሉ እንዳለ በሷ የተነሳ ቁጣውን ቀስቅሶ ነበረ ማለት ነው። ቢሆንም አልሐምዱሊላህ እኔ ራሴ የእውነት በጊዜው ሳየው በጣም እኔ እንጃ ከማዘንም አልፌ የሆነ በቃ እኔ እንጃ እምባ ሁሉ ነው የተናነቀኝ። ምክንያቱም የይበልጥ ደግሞ እንዲያዝን ያደረገኝ እንደዛ ሆና በእነሱ ከመመታቷ፣ በእነሱ እንደዛ በመንገላታት ውስጥ እንኳን እያለች ልጇ ስታለቅስ በቃ ራሷን ለማሸሽ ራሷን ለማዳን አልሮጠችም። በቃ ልጇን ለማቀፍና ልጇን እንዳታለቅስባት ልጇን ለማረጋጋት ነበረ የሞከረችው ማለት ነው። ግን ያም ሆነ ይህ እኔ ከዛ የታዘብኩት ነገር በጊዜው ባዝንም አሁን ላይ ግን አልሐምዱሊላህ አንደኛ ተገኝታለች። ያለችበት ቦታ በምን ላይ እንዳለች እንግዲህ ጋዜጠኞች ተሰብስበው ቃለ መጠይቅ እንዳረጉላት ፖሊስ ጣቢያ ሁሉ ሄዳ ቃሏን እንደሰጠች ነው እየሰማ ነው ማለት ነው። ሀይር ነገር ነው። ከዚያ የበለጠ ሀይሩ ነገር ደግሞ ሱብሃንአላህ ብቻ። ከአሁን ቀደም ታስታውሱ ከሆነ የሆነ የልጆች አባት እንደዚህ ውጭ ላይ ልብሶች፣ ሸቀጣ ሸቀጦች እያንቀሳቀሰ በሚሸጥ ሰዓት በፖሊሶች ተደብድቦ በዛም እንደዚሁ ብዙ ሰው ልቡ አዝኖ ተቆጥቶ ነበረ። ግን አልሐምዱሊላህ ያ ነገር ለሱ ለኸይር ለበጎ ሆኖለት ሁሉም ተረባርቦ ያ ሰው ከዛ ከችግሩ እንደወጣ ተደርጎ ሁሉም በቃ ከሚያስበው ከሚጠብቀው በላይ ብር ተዋጥቶለት አልሐምዱሊላህ የራሱ ነገር ኑሮት አሁን ላይ በደህና እየኖረ ነው ማለት ነው። ሁለተኛም እንደዚሁ አንድ ትልቅ አባታችን አሁንም እንደዚሁ የሆኑ ነጠላዎች ምናምን እየሸጡ ይመስለኛል። እሳቸውንም ደግሞ እንደዚሁ የሚሸጡትን ፌስታላቸውን ቀምተው ሲያንገላቷቸው ፖሊሶችን ተኋላ ተከትለው ሲለምኑ ታይቶ ለሳቸውም እንደዚሁ ርብርብ ተደርጎ አሁን ላይ በጣም ጥሩ ደረጃ ላይ እንዳሉ እናውቃለን። እና አንዳንዴ ሙሲባዎች ሲመጡብን ለምን መጡ ለምን ሆነ ብለን በሆነው ነገር በጣም እናዝናለን፣ እንከፋለን፣ እናለቅሳለን፣ ብቻ ብዙ ነገር እንሆናለን። ነገር ግን አላህ አንድን ደስታ ከመጠን በላይ ሲያመጣውና ሲያስደስተን ከበስተጀርባው የሆነ ጥሩ ያልሆነ ነገር ጥሩ ያልሆነ ምላሽ ሊኖር ይችላል። አንዳንዴ ደግሞ እንደዚህ ከኛ አልፎ በአካባቢያችን በዙሪያችን ያሉት ሰዎች በእኛ ሁኔታ ልባቸው እንዲደማና እንዲሰበር የሚያደርግ ተግባር ሊፈጸም ይችላል። ነገር ግን ያ ነገር ለእኛ ጠቃሚ እኛ በህይወታችን ጥሩ ነገር ሊያደርግልን ጥሩ ነገር የሚውልልንና እኛነታችንን የሚለውጥ ነገር አዘጋጅቶልን ነው የሚሆነው ማለት ነው። እና እቼታችን ትናንትና እንደዛ ስትደረግ ሁላችንም ልባችን ደምቷል። ሁሉም ሰው በጣም አዝኗል። በሀገርም ከሀገር ውጭም በቃ ያያት የተመለከታት ሁሉ ማለት ነው። ግን በዚህ ሰዓት ማን ነው የምትተዳደረው? ያው ለምና እንደሆነ በዛንም ሰዓት እንደዛ የሆነችው ከሆቴል የመጣ ምግብ በልቼ መኪና ስር ቁጭ ብዬ እየለመንኩኝ ተነሽ ብለው ነው እንደዛ ያደረጉኝ ነው ያለችው። ያ ነገር ለእሷ ለበጎ ሆነላት። በቃ አላህ የተሻለውን ነገር ሊያደርግላት፣ ሰዎች ፈጥነው እንዲደርሱላት፣ ምናልባትም ደግሞ ከልመና ከጎዳና ወጥታ የራሷ የሆነ ነገር ኑሯት የራሷን ሕይወት እንድትኖር አላህ እያመቻችላትና መንገድ እየከፈተላት ነው የሚሆነው ማለት ነው። እና አልሐምዱሊላህ ሁሌም ቢሆን ሁላችንም በእኛ ላይ የሆነ ፈተና የሆነ ሙሲባ ሲመጣ ያን ያክል አላህን አናማር፣ ያን ያክል ውስጣችንን ራሳችንን አንጉዳ። ምናልባት ከዛ በስተጀርባ ለእኛ የሚጠቅመን ኸይርና ጥሩ ነገር ይዞልን ነው በማለት ራሳችንን እንትን እንበል እናጽናና ላለሁኝ ሁሉም ለበጎ ነው። በዚህ አጋጣሚ ያዘናችሁም የተከፋችሁም እህቶች በልጅቷ ምክንያት ያው ደስ ሊለን ይገባል በአንደኛ ደረጃነት ማለት ነው። ሁለተኛ ነገር ደግሞ ትምህርት ልንወስድ ይገባል። ምንም ፈተና ምንም ሙሲባ ቢገጥመን እንኳ ያ ነገር አላህ ለኛ ጥሩ ነገርና ጥሩን መንገድ እየከፈተልንና እያዘጋጀልን እንደሆነ መረዳት አለብን። ምናልባትም እንደዛ በሚዲያ እንድትታይ ብዙ ሰው እንዲደርስላት ሊያደርጋት ነው የሚሆነውና ኢንሻአላህ ሁሌም ቢሆን ሊነጋ ሲል ይጨልማል የሚባለው እንደዚህ አይነቱ ነው ማለት ነው። ከዛ በተረፈ ደግሞ አላህ ከእንደዚህ አይነት ነገር ሀገራችንንም ሕዝባችንንም እንዲጠብቅልን ዱዓ እናድርግ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።